ለቅኝት ቅኝት ቅኝት አይሰማም አይሰማም። ና ግባ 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 ግባ። አይ፣ ና አ አ አ አ አ። Wow፣ ለቅኝት ባንድ በጣም ያምራል። በጣም ሰላም ነው። መጀመሪያ ያው እንግዲህ ለመላው የክርስትና እምነት ተከታዮች በአጠቃላይ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ብለናል። እንኳን አደረሳችሁ። ደስ የሚል audience መጥቷል። ዛሬም ለጥ ብለን እጅ እነሳለን። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ሰላም ነው፣ ሁሉ okay ነው። ኦ ስማገኘው መጥቷል። እንዴ ስሜ በጣም wow። እንግዲህ የበዓሉ ዕለት ሐሙስ እንዳያችሁት ነው። ኃይለኛ ዝናብ እየዘነበ ነው። እንዴት ነው? ትንሽ አደል ገፋ አረገ። አዎ ድሮ ሕፃን ነበር መስከረም፣ አሁን አይጠባም መሰለኝ። ስለዚህ መስከረም አድጎልናል። ላደገው መስከረም እንኳን ደህና መጣ። አይጠባም፣ ድሮ ነበር የሚጠባው። ያው እንግዲህ የበዓል ስሜት ነው። በተለይ ጉራጌ ሀገር በርካቶች ሄደው ይህንን በዓል በደማቁ የሚያከብሩበት ነው። ኢትዮጵያኖች ባሉበት ሁሉ የሚከበር በዓል ነው። ይህ በዓል እንግዲህ ድምቅ ብሎ ነውና ያለፈው። በድጋሚ እንኳን አደረሳችሁ እንላለን። እንኳን አደረሳችሁ። እንደ የጉራጌ ሀገር ነገር ሲነሳ አዎ ዛሬ ስማገኘው እዚህ መሀላችን የተገኘው የ2017 ምርጥ የበዓል ማድመቂያ አዲስ ጉራጌኛ ዜማ ሰጥቶናል ከዲታ ስቱዲዮ። ስማገኝ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
Wow፣ ናቲ ነው ስሙ።
ናቲ ኬራ።
አዎ፣ አዲስ ልጅ ነው።
አዎ፣ ከዚህ በፊት ሰርቷል፣ ግን ይሄን ደግሞ በአዲስ መልክ ይዞ መጥቷል።
ኦ ይሄ እሱ ነው።
አዎ።
ኦ
Yeah።
ይከስከስ አንወርድም ያለው ልጅ ይመስላል። ትንሽ መልኩ ነው።
አይ እሱ ከስቱዲዮ ነው አልወርድም።
ከስቱዲዮ አልወጣም ካላለቀ ብሎ ቆንጆ ጉራጌኛ ስራ ሀይሎ እስኪ እንዴት ነው? Wow! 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 እዚህ ለሰይፉ በኢቢኤስ ልጆች ይቀርባል። በጣም አሪፍ ነው። በጣም የጉራጌኛ ዘፈን ጉዳይ ከተነሳ ሙዚቃ ዓለም አቀፋዊ ቋንቋ ነው አይደለ?
አዎ።
ያው በተለይ በሌላው ዓለም እኮ ለዳንስ ለጭፈራ ሽማግሌ ወጣት አይልም። እስቲ በጉራጌኛ ስልት ይሄንን ፈረንጅ ሲጨፍር እስኪ ልጋብዛችሁ። በጣም ደስ ይላል። Wow፣ ደስ ይላል በጣም። እኔ ጠጣ ነገር አታምጣ፣ በቃ እሱ ይመስለኛል እንግዲህ። የዳንስ ነገር ሲነሳውን በጉራጌኛ እኔም የሞከርኩት አንድ ቪዲዮ ነበረ። ከተለቀቀ በኋላ የሰው አስተያየት በጣም ግን ሞራል ሰባሪ ነው። መጀመሪያ እስኪ ዳንስ ላሳያችሁ እስኪ። Wow! ሰይፉ እርግጠኛ ነኝ ጉንዳን እየበላህ መሆን አለበት አለ የመጀመሪያ። ሁለተኛው አስተያየት ሰጪ ነው ደስ ያለኝ። ሽፍታ ይዞ ቅጣት እያስደነሰ ነው። ለምንድን ነው ግን ለሽማግሌዎች የዳንስ ነፃነት የማንሰጠው? ለማንኛውም እንደንሳለን አይደል?
ጉራጌኛ ነው።
ያው አንቆምም። Wow፣ ደስ የሚል በዓል ነው ያለፈው። በድጋሚ እንኳን አደረሳችሁ ብለናል። የበዓሉ ስሜት እንደቀጠለ ነው። ቅኝት ባንድም ኦ አንቶኒ እንዴት ነህ? ለአንቶኒዮ አንቶኒዮ በጣም wow። ምናልባት ከተዘረፈ ከክንዴ ውጭ ማንም አይዘርፍም። እዚሁ ነግረዋል። በነገራችን ላይ አንቶኒዮ ለበዓሉ ያረደው ቅርጫ የገባው በሬ ቪዲዮ ደርሶኛል። እስኪ እዩት። በሬው ራሱ የአንቶኒዮ በሬ በጣም ደስ ይላል። እርግጠኛ ነኝ chain የሚወዱ ሰዎች አሉና በሬ ቢያርዱ ይሄን ነው ሊያርዱ የሚችሉት አይደል? አዎ፣ የታደለ ሮባ በሬ ታዴ።
በነገራችን ላይ እንደው የስርቆትን ነገር ካነሳን የድሮ ሌባና የዘንድሮ ሌባ በጣም በሚገርም ሁኔታ እኮ እንዴ በቃ እኮ ነገሮች በጣም ተበለሻሽተዋል። ምንድን ነው የሚሻለን? እስኪ ይህን ዜና እስኪ ባሳለፍነው ሳምንት በአዲስ አበባ ፖሊስ ፌስቡክ ገጽ ላይ ወጣ ነው። እስኪ እዩት። በግለሰቦች ላይ ጥናት በማድረግ የዘረፋ ወንጀል ሲፈጽሙ የነበሩ ተጠርጣሪዎች በቁጥጥር ስር ውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀ ነው። ዝርዝሩን ስታዩት በደንብ ላብራቶሪ ያላቸው ማን ይዘረፍ በደንብ በስነ ስርዓት ምንድን ነው ሰውየው የቱ ጋር ምን ያስቀምጣል፣ በደንብ ጺማቸውን እየቋጩ ነው የሚነጋገሩት ምናምን ትልቅ ጥናት ነው። አስበዋል። ይህ ጥናት ለትምህርት ቢሆን እነዚህ ሰዎች PhD የግላቸው ነው። ምንድን ነው የሚሻለን? ሌባም በእኛ ዘመን ቀረ። እስኪ በእናታችሁ በእኛ ዘመን ድሮ የነበረው ሌባ ምን ይሰርቅ ነበር? ይሄንን የድሮ ዜና አቤ እስኪ ጋብዘን።
ከተማ አንድ መኖሪያ ቤት በመግባት ፍሪጅ ከፍቶ ማር ሲልስ የተገኘው ተከሳሽ በባለቤቶቹ ተይዞ በእስራት መቀጣቱን አባይነህ ሙላቱ ካደረሰን ዜና ለመረዳት ተችሏል።
በድሬዳዋ ከተማ ለገሃሬ ተብሎ በሚጠራው አካባቢ ተከሳሽ ታህሳስ 6 ቀን 2003 ዓ.ም ከሌሊቱ 9 ሰዓት ገደማ በአንድ መኖሪያ ቤት ውስጥ የበረንዳውን ቁልፍ ሰብሮ ወደ ውስጥ ይዘልቃል። ቤት ውስጥ ያገኛቸውን ጫማዎች፣ ልብሶች፣ ሌሎች ቁሳቁሶች በመለቃቀም ይዞ ሊወጣ ሲል በረንዳ ላይ የተቀመጠ አንድ ፍሪጅ ይመለከትና ትኩረቱን ወደዚያው ያደርጋል። እናም ፍሪጁን በመክፈት ያገኘውን ማር ቁጭ ብሎ ማጣጣም ይጀምራል። በዚህ ሁኔታ ላይ እያለ ባለቤቶቹ ከእንቅልፋቸው ነቅተው ይደርሱበታል። የለገሃሬ ፖሊስ ጣቢያ ፍትህ ማሰጠት ባለሙያ ምክትል ሳጅን ኑር ሁሴን እንደገለጹት ተከሳሽ ኢብሳ ከማል በፈጸመው ድርጊት ምርመራው ተጣርቶ የተላከለት የፌዴራል መጀመሪያ ደረጃ ፍርድ ቤት ታህሳስ 11 ቀን 2003 ዓ.ም በዋለው ችሎት በ2 ዓመት ከ2 ወር እስራት እንዲቀጣ ወስኖበታል ብለዋል። አያይዘውም ወንጀለኛው ኢብሳ ከማል በበኩሉ ማር ከቀመስኩ ረጅም ጊዜ ስለሆነኝ
በጣም የድሮ ሌባ እየላሰ እንዲህ እያለ የሚያዝ ሌባ ድሮ በቃ ማር የሚያሰ የሌባ የዋህነት ራሱ ድሮ ቀረ። በጣም እኮ ነው የሚያሳዝነው። እንደ የጥናትን ነገር ካነሳን በአስቸጋሪ ሁኔታ ውስጥ ተፈትነው የትግራይን ችግር ሁሉም ሰው ያውቀዋል። በዛ አስቸጋሪ ሁኔታ ውስጥ ተፈትነው ሁለቱ ኢትዮጵያውያን ለየት ያለ ውጤት አምጥተዋል። ዮናስ ንጉሴና ሄለን በርሄ ከትግራይ ከሰባት subject ነው 675 እና 662 በማምጣት የሰይፉ በኢቢኤስ እንግዶች ናቸው ዛሬ። በጣም እንዲህ ነው አይደል እንዴ ጥናት በአስቸጋሪ ሁኔታ ሰው አጥንቶ እንዲህ አይነት ውጤት ያመጣል። በጥሩ ሁኔታ ውስጥ ቁጭ ብለው ሰው እንዴት እንደሚዘረፍ ያጠናል። በጣም አስቸጋሪ ነው። አንተ ግን ዝም ብዬ ሳስብ ይህን ሰዓት ባሳለፍነው ሳምንት እንግዲህ የክብር ዶክተር አርቲስት ጥላሁን ገሰሰ የተወለደበት፣ ተወዳጁ አቀንቃኝ ወዳጄ ማዲንጎ አፈወርቅ ደግሞ ያረፈበት ጊዜ ተገጣጠመ በጣም በሚገርም ሁኔታና ለሁለቱም ነፍስ ይማር ብለን ተቦርነ እኔ እና ኃይልዬ ሰብሰብ ብለን በነገራችን ላይ ጋሽ ጥላሁን ገሰሰ እግሩ በተቆረጠበት ጊዜ ቤቱ ልንጠይቀው ሄደናል እና የነገሮች መገጣጠም በጣም ስለገረመኝ ነው። ማዲንጎ ጋሽ ጥላሁን ገሰሰን እንኳን አተረፈ ሊለው ነው የሄደው። በዚህ ቪዲዮ ውስጥ ታዩታላችሁ። ያው እንግዲህ ማዲንጎ አፈወርቅ ያረፈበትና ጋሽ ጥላሁን የተወለደበት ቀን ግን ተገጣጥሟል። ለሁለቱም ነፍስ ይማር። ቪዲዮን እስኪ አይተን እንመለስ። ትዕግስት በቀለ፣ ብጽዓት፣ ኃይሉ ፈረጃ፣ ጎሳዬ ተስፋዬ፣ ተቦርነ፣ አብዱ ኪያር። አዎ እኔና አብዱ ኪያር ጃኬቱን የገዛነው ከአንድ ቦታ ነው። ተመሳስሏል። Wow ጊዜው በጣም ይርቃል።
ለማንኛውም ይህን ቪዲዮ የላከልኝ ወዳጄ ተቦርነ ነው። ለሁለቱም ነፍስ ይማር ብሏል ሰይፉ በኢቢኤስ። ነፍስ ይማር ለሁለቱም። ያው እንግዲህ በዚህ የመዝናኛ ዝግጅት ላይ ስለ አሁን ወቅቱ የመስቀል ወቅት ነው። ክትፎ ደግሞ የሚገንበት ነው። ክትፎ በላችሁ?
በደንብ።
የታለ ነው እ?
አዎ።
መልእክተ ክትፎ አይደለ?
የጥሬ አድናቂ ነች መሰለኝ።
ቻላችሁት? እንደ ድሮ እኮ የሌባው ጉዳይ ነው። የድሮ አሁን ለምሳሌ እኔ ማርጀቴ አሁን ነው የታወቀኝ። ትዝ ሲለኝ ክትፎ 32 ብር በልቻለሁ።
ኧረ ያንተን ዕዳ ነዋ እኛ የምንከፍለው።
ደስ ይላል። ይሄ በጣም 32 ብር ክትፎ በልቻለሁ እለዋለሁ። ኧረ እየሞትን ይለኛል። ኧረ ተው ተው ተው። ያው እንግዲህ በዓል ነው። ከበዓል ሲነሳ ደግሞ ጎን ለጎን የክትፎ ጉዳይ አለ አይደለ? ክትፎ እንዴት ነው አይደለ? አዎ። የክትፎ ሪከርድ ተሰበረ የሚለውን ነገር ሰማችሁ እንዴ? ሰማችሁ? ሪከርድ የክትፎ ተራራ። እንዲህ ሀገራችን እኮ ስሟ መጠራት ያለበት በሩጫ ወይ በስፖርት ብቻ አይደለም። በተለያየ ሙያ መስክ እኮ ጊነስ ላይ እየሰፈሩ አይደል እንዴ በመላው ዓለም ያሉ የዓለም ሕዝቦች ሀገራቸውን ስም የሚያስጠሩት። እስኪ ለየት ለየት ያሉ ጉዳዮችን የክትፎን ጭምር ይዞ ወደዚህ ይመጣል። የአፍሪካ ድንቃ ድንቅ አዘጋጅ ነው። የሰይፉ በኢቢኤስ ተባባሪ ነው። አሹ ሞቅ አድርጉለት እንጂ አሹ። ዳይቡሾ ዳይቡሾ ዳይቡሾ።
እንኳን አደረሰክ።
እያየው ነበር። ትልቁ የጉራጌ ክትፎ በሶዶ ክስታኔ።
አዎ።
Wow ሪከርድ፣
ትልቅ ሪከርድ ወደ 5000 ሰው የሚያስተናግደው by the way ወደ ይሄ አሁን serve ሲደረግ ሌላም የቀራለ ወደ 5000 ሰው serve ያደርጋል ተብሎ ይገመታል።
ኦ በጣም የክትፎ ተራራ ነው።
የክትፎ ተራራ ነው።
ማና
አዲስ አበባ ብራችንን ስንበላ ነው የነበረው። ክትፎ አልበላንም።
ኧረ ተው።
በጣም ይታል።
Organic ነው።
በጣም organic ነው። በቃ so tasty።
እኔ መደበኛውን ተራራ መውጣት ብዙ አልወድም። ይሄንን ግን ልወጣው ዝግጁ ነኝ። ብቻችሁን ወጣችሁት?
ይሄ በቃ የሆነ ቦታ ቁጭ ተባለ። አንድ ሰው አብሮኝ የነበረ ባልደረባዬ አሸናፊ ክፉ ሰው ነህ አለኝ።
እንዴት?
ክትፎ አስጠላኝ ካሁን በኋላ አዲስ አበባ ሄጄ እና ይሄ ክትፎ ሰይፍሻ 50 እናቶች የተሳተፉበት በነገራችን ላይ ሶስት ሪከርድ ነው። 50 እናቶች ያሉበት ወደ 100 ኪሎ ግራም ቅቤ ያለበትና እስከ 200 ኪሎ ግራም የሚገመት የክትፎ ስጋ በአንድ ይሄ በአፍሪካ ድንቃ ድንቆች ታሪክ ሶስተኛው የምግብ ሪከርድ ነውና በጣም ደስ ብሎናል።
Wow ደስ ይላል በጣም። እናቶች መሀል ሁሉ ቁጭ ብለህ ንግግር እያረክ ነው። ምንድን ነው?
እናቶች መሀል በቃ አንተን ወቀስኩክ።
ምንድን ነው ይሄ? እያየው ነበረ። እያስረከብካቸው ነው?
አዎ ሰርቲፊኬት ያስረከብኳቸው ነው።
እስኪ አይተነው እንመለስ።
ይሄ ሽልማት ዛሬ የሰበራችሁት ሪከርድ የዚህ ቀበሌ እናቶች ውጤት ብቻ ሳይሆን ለመላው ኢትዮጵያውያን እናቶች በበዓል ቀን ለሚለፉ በሙሉ መታሰቢያነቱ ቢሰጥ እንደው ይከፋችኋል? እንግዲህ በገነተ ማርያም ቀበሌ የሚገኙ እናቶች በእጃቸው ይሄን ወደ 200 ኪሎ የሚጠጋ ክትፎ ነው የቆረጡት። ማን ነው የሚያጎርሰኝ? አንድ ጊዜ እኔ እንደው ወስኛለሁ። የሆነች ቦታ ስጡኝ እዚህ አካባቢ። ሰይፉን ጥራልን። ይሄን ገነተ ማርያም ይባላል አካባቢው። ደስ የሚል green area ነው ይገርምሃልና፣ ሰይፉ ይሄን ክትፎ መቅመስ አለበት። ወደ ድሮ ወደ ቀድሞ ስፍራው መመለስ አለበት። ስጋው ተብለሃል። መልእክት አድርሻለሁ። ይኸው።
ደስ እኔ እኮ አሹ ውፍር አለብኝ። የልጅነት መልክህም መጥቷል።
የሶስተኛ ክፍል።
ለነገሩ እንግዲህ አትክልቱም ስጋውም በጣም ወሳኝ ነው አይደለ? ከዛ አንጻር በተለይ በመስቀሉ ወቅት ስለ አትክልት ማውራት ከባድ ይመስለኛልና ከተገኘማ ማን እንደ ክትፎ ከተገኘ አይገኝም እንጂ። በእውቀቱ እኮ ብሏል። ክትፎ በጣም ከሚወደዱ ምግቦቻችን መካከል አንዱ ነው እና በጣም ዋጋዋም ደግሞ እየጨመረ እየጨመረ መጥተዋል እና በቀደም ዕለት የሆነ ክትፎ ቤት photographer ይዞ ገባ እና ለምንድን ነው በውቄ እለዋለሁ።
እንዲህ ስጎርስ ነው አለ የምነሳው። በኋላ ለልጆቼ ቤቴ ግድግዳ ላይ ይለጠፋል። ከታች ምን ተብሎ ይጻፍበታል? ክትፎ እበላ ነበር እንጂ ማን ክትፎ እንዴ! ዋጋውን አውርዱልን እንጂ ኧረ እንበላለን። Wow! ፈረንሳዮች ራሳቸው tartare ነው ምናምን ይሉታል። የክትፎ አይነት።
ታርታራ ታርታራ።
እንዲህ አድርገው ሌሎቹ ከመውሰዱ በፊት ፓተንቱን ያዝ እያደረግን እንዴ ቡናው ተወሰደ፣ የጤፉን ወሰዱብን። ቢያንስ ክትፎን እናድን። ክትፎን።
ሌላው ደግሞ እንደው ታውቃለህ ሰይፉሻ፣ ምን ተሳካልን መሰለህ? ትዝ ይላል የዛሬ 2-3 ዓመት እኮ በፊት ስንጀምረው ይሄን ፕሮግራም የሪከርድ concept ይኖራል፣ ግን ብዙም አልነበረም። አሁን አገር አቀፍ በዓሎች ሲኖሩ ሰው ዘንድ ሪከርድ የመስበር ባህል ገብቷል እና እኔ እንደ ትልቅ ስኬት ነው የምቆጥረው። አንድ ነገር ሲከሰት ያን ነገር ወደ ሪከርድ የማምጣት ነገር ወደ መቀየር። አዎ። ኢትዮጵያ ላይ አሁን በአንጻራዊነት ይሄ የሪከርድ concept በጣም ታውቋል። እድለኛ ነን ብዬ አስባለሁ። ይሄን ነገር ወደ አፍሪካ ይበልጥ ማስፋት አለብን።
እስኪ በቀጣይ ደግሞ ሌላ ሪከርዶች እንዲህ በነካ ከክትፎማ በቀጥታ ከክትፎ ወደ ዶሮ እንግባ። ይቺ ዶሮ የጣለችው እንቁላል ኢትዮጵያ ሪከርድ ነው። እውነት ውሸት?
እውነት ነው።
በትልቅነት ነው?
በትልቅ ሪከርድ።
በአባቷ ሰጎነች አለች እንደዚህ ኧረ ሞቅ አድርጋችሁ እስኪ ከነ ዶሮ አለ።
አለቻው ዶሮ።
ደስ ይላል። እንዴ እንዴት ችላ ወለደችው? መጀመሪያ ማን ልበል?
እሺ፣ ትዕግስት አበራ እባላለሁ።
ኦ ትዕግስት እንዴት ነሽ?
ደህና ነኝ።
ዶሮ እርባታ ላይ ነው የምትሰሪው?
አዎ።
ኦ ስንት ዶሮዎች አሉሽ?
አሉኝ 2000።
2000 ዶሮዎች?
አዎ።
ኦ አንቺ እያለሽ ነው የዶሮ ዋጋ እንዲህ።
ሰይፉሻ ቀስ በል፣ ኢንስፔክተር ነች። ሰላምታው ሰላምታ መሰጠታል።
እርግጠኛ ነኝ ማንም ዶሮዋን አይሰርቅም። ማን የኢንስፔክተር ማን ይነካል?
ማን ደፍሮ?
Wow! እንግዲህ ጎን ለጎን ከሙያው ጎን ለጎን ነው ይህንን ዶሮ ማርባት ስራ የምትሰሪው ኢንስፔክተር?
አዎ።
ኦ ብዙ ጊዜ የምትመደቢው ዶሮ ተራ ነው። ብትመደቢ ደስ ይልሻል። አሁን በዓል ሲመጣ የዶሮ ፍቅር እንዴት አደረብሽ ኢንስፔክተር?
ያው ዶሮ እኔ ከበፊትም ጀምሮ በጣም እንትን እል ነበረ። ካምፕ አካባቢም ልክ እንደዛ ባዶ ቤት ስናገኝ በቃ ለምን አንሰራ ምናምን እላቸዋለሁ እና በዛ አካባቢ እንሰራ ነበረ። አሁን ነው ወደ ግል ያዞርኩት እንጂ ከበፊትም ካምፕ አካባቢ እንትን ስንል እንሰራ ነበረ። ለራሳችንም እንጠቀማለን እንሸጣለንም ነበረ።
በጣም በሚገርም ሁኔታ አሁን የምግብ ነገር እንደ ትልቅ ጉዳይ ለዘመናት እኮ ስንሰማው አደግን። ችግሩን ግን እንደዚህ በግል አሁን አንቺ ዶሮ እንደምትሰሪው አንዱ በጉ ላይ አንዱ የጓሮ አትክልት ምናምን ቢል እኮ ችግሮቻችን የከተማውን ችግር መፍታት የምንችል ይመስለኛል።
እውነት ነው። በጣም ይረክሳል።
እርግጠኛ ነኝ የፖሊስነት ደሞዝሽ ትዝ ብሎሽ አያውቅም። እየተጠራሽ እየተጠራሽ ነው ደሞዝ ደርሷል ነው እንጂ ትርፋማ ይመስለኛል የዶሮ ንግድ።
እግዚአብሔር ይመስገን። አዎ ቤተሰቤን አስተዳድራለሁ በደንብ።
ኦ አሁን ምን ያህል ትልቅ ገንዘብ አገኘው የምትይው በዶሮ ምን ያህል ነው?
ከ250 ነው የጀመርኩት እኔ ሰይፍሽ።
250 ማለት?
አዎ 250 ዶሮ መጀመሪያ ግቢ ውስጥ፣ ከዛ አምስት፣ ከዛ እያለ ነው አዎ ስለዚህ ያደገ ነው የሚሄደው።
2000 የደረሰው። ኧረ ኢንስፔክተር በጣም በወር ስንት ቀን እናንተ ቤት ዶሮ ይታረዳል? ነው በየቀኑ ነው?
ድሮ በጣም በላ ነበረ ማለት በወርም በምንም ያው ለአስቤዛ ገዝቼ አመጣ ነበረ። እንበላ ነበር። አሁን ግን በጣም ነው የሚያሳዝኑኝ። ብዙ ጊዜ አርደን አናውቅም።
ትሸጨዋለሽ እንጂ አታሪ።
አዎ። በቃ እኔ እንጃ አብሬያቸው እንትን ስለምል ነው መሰለኝ ስለምውል አዎ በጣም ያሳዝኑኛል።
የቤተሰብ አይነት። ስም አላት። አሁን ትልቁን እንቁላል የጣለችው ዶሮች ነች አይደል?
አዎ።
ይህኔ ማር ኦ
Celebrity።
በጣም celebrity ዶሮ። አግብተሻል? የማይቀረው ጥያቄ ነው። እና ታዲያ እንዲህ ከየት አምጥቼ ወለድኩ? Wow!
ዛሬ እርባታ ገብታ በቃ እንጀባ ነው።
በጣም ነው እንዴ! በጣም ጨዋ።
ስም አውጣሽላት?
ስም አላት?
ስም አላወጣላትም። እስቲ አንተ አውጣላት ሰይፍሻ።
ያዘጋጀነው ሰርተፊኬት በእሷ ዶሮ እርባታ ውስጥ ካሉት ዶሮዎች ውስጥ መካከል አንዷ በጣለችው 185 ግራም የሚመዝን
ይሄ ታሪክ ሪከርድ ነው።
ሪከርድ ነው። አሁን ምን መሰለህ ሰይፍሻ፣ እኛ የዶሮ የእንቁላል ሪከርድ ብዙ ይመጣልን ነበረ። በአጋጣሚ እዚህ መድረስ አልቻሉም። ስለዚህ ምን አደረግን መሰለህ፣ ይሄኛው መነሻ ነው። ከአሁን በኋላ የሚበልጥ ከመጣ ይሄኛው መነሻ ይሆናል ማለት ነው። ስለዚህ የተመዘገበ ትልቁ እንቁላል ይሄኛው ነው።
Wow! በጣም ይዩት እስኪ ምን እንደሚያክል ይሄ ሰጎን እንደው
ትንሽዬዋ ናት እሷ።
ያቸዋት ትንሿና ትልቁ እ?
ሁለቱም የሷ ነው።
ሁለቱም የሷ ነው።
የሷ ነው።
አዎ።
የትልቁንም የትንሹንም ሪከርድ ሰበረች።
ያ።
ኦ እቺማ ማንም በላት ልዩ ብያታለሁ። ልዩ ዶሮ አይደል? በጣም ስም ሊወጣላት ይገባል። ምን የተለየ ነገር ተመግባ ነው?
አንድ ነው፣ ልዩነት የለውም ምግቡ።
በቃ መደበኛው ምግብ ነው የምትመገበው።
አዎ፣ ግን እንክብካቤ በጣም ይፈልጋሉ ዶሮዎች። በጣም እንክብካቤ ይፈልጋሉ። መድኃኒት አለ፣ ቪታሚን አለ፣
ቪታሚን ጀመሩ።
ጽዳት። አዎ፣ በጣም እንዴ በጣም እንትን ይላሉ።
አዎ።
በንጽህና ነው የሚያዙት። የሚጠጡት የሚበሉት የተለየ ነው።
አይ በፊት ዝም ብሎ ዶሮ የፈለገውን የጫረ አይነት ነገር የለም።
እየጫሩ?
አሁን በሰዓቱ ነው ምግብ የሚቀርብላቸው።
አይ የለም። አዎ።
ተመጣጠነ ነው።
አዎ፣ በኪሎግራም ነው የሚበሉት።
ኧረ ተይ።
አዎ፣ የሚጠጡት ውሃም እንደዛው፣ ክትባታቸውም በየ2 ወር በስነ ስርዓት።
ክትባት አላቸው።
አዎ።
አፍሪካ ድንቃ ድንቅ ዋናው ዓላማው ምንድን ነው? የተለያየ ሙያ ያላቸው ሰዎች በጎን የሚሰሯቸውን ስራዎችም ማድነቅ ነው። እስከ ዛሬ ድረስ ከመጡት እንቁላሎች እንግዲህ የኢንስፔክተር ዶሮ የጣለችው ይህ ትልቅ እንቁላል ኢትዮጵያዊ ሪከርድ ሰብሯል።
ትልቁ ሪከርድ።
አዎ፣ በጣም አሪፍ። እውነትም ኢንስፔክተር ትዕግስት አበራ እንግዲህ ከምታስተዳድረው የዶሮ እርባታ አንዷ ዶሮ 185 ግራም የሚመዝን እንቁላል ጥላለች። ይህ የተመዘገበ ትልቁ እንቁላል ያደርገዋል። በሌላ ቦታ በመላው ኢትዮጵያ ያላችሁ ከዚህ የተሻለ እኔ ደግሞ ለየት ያለ ትልቅ እንቁላል ዶሮ ጥላለች ካላችሁ መታችሁ ይህን ሪከርድ መስበር ትችላላችሁ።
በሚገባ።
አዎ። በጣም በጣም እንኳን ደስ አለሽ።
በነገራችን ላይ የእንስሳት ነገር ሲነሳ ሰይፍሻ ምናልባት next time ላይ ላሚቷን ማምጣት ይከብደናል ይሆናል እንጂ እዚህ በኢትዮጵያ ታሪክ ትልቅ የወተት ምርት የምትሰጥ ላም አለች።
ኧረ ተው።
አዎ፣ ምናልባት እኔ አምጥተናት ከቻለን ጥሩ ወተት እንጠጣለን።
አራተኛ አይ ልጅ እየወለድኩ ስለሆነ ችላም ብትሰጠኝና ለእኔም ለሰውም ባቀርብ እያለ
በቃ እንደራደራለን እናንተ በውስጥ።
አሁን ይሄ እንቁላል ቢጠበስ የስንት እንቁላል ይዞታለሁ?
እንትን ውስጡ ሌላ እንቁላል አለው።
አስደብላስኳል።
አዎ፣ ተከታታያውን ይሄ ሶስተኛዋ ነው።
እንዴ?
ትልልቅ አዎ፣ 160 ግራም ጥላ ነበረች። ይሄ 185 ነው። ሌላ ደግሞ ሶስተኛ ነበር እና እሱ በአጋጣሚ ያው በአቀማመጥ አልተመቸውም እና ተሰበረ። ከላይ ጭርፍ አለ። ውስጡ ስናየው እንቁላል አለው፣ ራሱን የቻለ እንቁላል።
እንቁላሉ ራሱ እንቁላል አለው።
እንቁላል አለው።
በእንቁላል ላይ እንቁላል፣ በእንቁላል ላይ እንቁላል። እና ጠብሰሽ በላሽው? የተለየ ጣዕም አለው? ያው እንቁላል ነው ከትልቅነቱ ውጭ ማለት ነው።
አዎ። አዎ።
Wow ደስ ይላል። ኢንስፔክተርን አድንቁልን፣ ከልብ እናመሰግናለን። በየቤታችሁ የተለያየ የሙያ መስክ ላይ ያላችሁ የተለየ ስራ የምትሰሩት እናበረታታለን። እንኳን ደስ አለሽ ኢንስፔክተር። ያው እንግዲህ
የመጀመሪያ ዶሮም እኮ ያደርጋታል። ሰርተፊኬት በባለቤቷ በኩል የተሸለመች የመጀመሪያ ዶሮ።
አንተ ከዶሮ ታንሳለህ። አንድ ነገር እንኳን አድርገህ እንዲህ ቤተሰብ አናስመካም ወይ ዶሮ ለዚህ በቃች። ኩኩሉ በይ እንግዲህ መልካም በዓል። እንዳታርጃት እባክሽ። ይከብዳል እንዲህ አይነት ዶሮ ማረድ።
አዎ በጣም።
አዎ። እስኪ ደግሞ ስጋዋ ምን ሊመስል እንደሚችል ደግሞ ቀምሰሽ ትነግሪናለሽ። እሺ አመስግናችሁ ላኩልኝ ኢንስፔክተር። Wow ጉደኛ ዶሮ አይተናል። በጣም ደስ ይላል። በነገራችን ላይ በአፍሪካ ድንቃ ድንቅ የተለየ እግዚአብሔር የሰጠን ተሰጥኦ አለኝ ወይም ደግሞ በራሴ ጥረት ያመጣሁት አለ የምትሉ ካለ በዚህ አድራሻ አማካኝነት በቴሌግራም አድራሻ ቪዲዮቻችሁን መላክ ትችላላችሁ። ከተላኩት ቪዲዮዎች መካከል ቀጥሎ ይነግረናል። ድንገት ማልቀስ ነው ያልከኝ ምንድን ነው?
በነገራችን ላይ እኮ ለእኛ እንዲህ የ talent የምናምን ይመጣል አይደለ? አንዳንዱ ሪከርድ ይመዝገብልኝ ተብሎ የሚወጣው በጣም አስቂኝ ነው። አሁን በፎቶ ላይ በቪዲዮ ላይ የምታየው ሰውዬ ፈጣኑ አልቃሻ ኢትዮጵያዊ ነኝ ብሎ መዝግቡኝ ነው ያለው።
ማለት አልቃሻ
ፈጣኑ አልቃሻ በ3 ሰከንድ ውስጥ ማልቀስ ጀምራለሁ ነው ያለው።
ልክ እንደኔና እንደንተ እንደዚህ ቆሟል። ጀምር ሲባል በ3 ሰከንድ ውስጥ ለቅሶ ይጀምራል። ከአይኑ እንባ መፍሰስ ይጀምራል። እና አልታወቅም።
ምን እያሰበ ነው? ድንገት ዝርግፍ ነው የሚለው።
አዎ፣ ድንገት ዝርግፍ ነው የሚለው። በሹፍርና ነው የሚተዳደረው። እንባው የሆነ በጣም ከባድ ነው።
ለቅሶ ቤት ይከራያል
ይመስላል። በ3 ሰከንድ እኮ ነው የሚያለቅሰው። አሁን just imagine።
እስኪ አይተነው እንመለስ። እስኪ ምንድን ነው ጉድ?
ይኸውልህ ጭፍን አድርጎ ሲገልጠው እንባ ነው። እሱ ያለው ፈጣኑ አልቃሻ ኢትዮጵያዊ ልባል ነው ያለው። ይሄ ከምን አንጻር መሰለ? ኢትዮጵያ ውስጥ እኮ በሳቅ የሚታወቀው በላቸው ነው። የእሱ ተቃራኒ በለው እንግዲህ።
በለቅሶ።
በለቅሶ።
ለስንብት ግን በዓለም አቀፍ ደረጃ ጆሮ በማንቀሳቀስ በደቂቃው ስንት ነው ሪከርዱ?
ወደ 137።
137 ጊዜ ማንቀሳቀስ።
በአንድ ደቂቃ 137 ጊዜ።
ኢትዮጵያ ውስጥ አሁን የተገኘው ስንት ነው በአንድ ደቂቃ?
180፣ ከ150 እስከ 180 እያለ ነው።
ስለዚህ የዓለም አቀፍ ሪከርድ ነው ማለት ነው ሞቅ አድርጋችሁ ተቀበሉት።
ይመስለኛል።
ቃላ በዚህ ያለ እስኪ ጆሮን እያንቀሳቀሰ። Wow ቃላብ እንዴት ነህ?
ሰላም ነው ወይ?
እንኳን አደረሰ።
እንኳን አብሮ አደረሰን ሴፊ።
ጆሮን እንዴት በምን ተነሳስተህ ማንቀሳቀስ ጀመርክ?
Influential መሆን እፈልጋለሁ። ተመለከትኩኝ፣ እኔ ጋር ምንድን ነው ያለውኝ፣ እንዴት ነው ሚዲያ ላይ መቅረብ የምችለው ብዬ ሳስብ ወይ ቁመት የለኝ፣ አጭር አይደለሁ፣ ወይ ረዥም አይደለሁ፣ በቁመት አልመዘገብም እና ጆሮ ይንቀሳቀሳል ዝም ብሎ። እስቲ በደቂቃ ደግሞ ምን ያህል ይንቀሳቀሳል ብዬ ራሴን መጠየቅ ጀመርኩኝ። በእንደዛ ነው ያወቅኩት። Almost አሁን ላይ በጣም በትንሹ ከ160 እስከ 180 ድረስ፣ ከዛ በላይ አንቀሳቅሳለሁ በአንድ ደቂቃ ማለት ነው።
ኧረ ተው።
ጆሮ yes።
ይሄ ነገር ታዲያ መስማቱ ላይ ትንሽ ተጽዕኖ አላሳደረም?
Normal ነው። ምንም እንትን የሚለው ነገር ምላስ እንደማንቀሳቀስ ያህል ነው ለኔ።
ብዙ ማንቀሳቀስ ነው። ኦ፣ ለአንተ ብለህ ቅኔ ተናገር። አየህ አንተ ምላስ እንደምታንቀሳቀሰው ነው ጆሮ ይሁንልህ። እሺ እስኪ እንየው።
በጣም ቆንጆ። እሺ።
እሺ አሁን ሊጀምር ነው። ጀምር።
አንድ፣ ሁለት፣ ሶስት፣ በአንድ፣ በሁለት፣ በሶስት፣ በአራት፣ 50 50፣ 70 70።
ትንሽ
አንድ፣ ሁለት፣
ጆሮን ብቻ ሳይሆን ግንባሩንም ያንቀሳቅሳል። በነገራችን ላይ ስንት?
በአራት፣ በአምስት፣ በስድስት፣ በሰባት፣ በስምንት።
በሰባት። እስኪ።
70፣ 71፣ 72፣ 73፣ 74፣ 78፣ 79፣ 80፣ 81፣ 82።
Wow! አይ ክንዴ፣ እኔም እሞክራለሁ። እስኪ ክንዴ።
በነገራችን ላይ ሰይፍሻ፣ ኢትዮጵያ ውስጥ በጣም ብዙ talent ካለው ነገሮች አንዱ ጆሮ ማንቀሳቀስ ነው።
ብዙ ሰው ላይ
በጣም ብዙ ሰው አሁን የኛ ምን ጠቀመን መሰለህ? በአንድ ደቂቃ
ብዙ ማንቀሳቀስ ነው። ኦ፣ በጣም ይገርማል። ግን ይሄ ችግር የለውም ማንቀሳቀሱ?
እኔ ጋር ምንም አይነት ችግር አልፈጠረብኝም። ከልጅነቴ ጀምሮ ሳላውቀው ምናምን ይንቀሳቀሳል። አንዳንዴ conscious ሆኜ አንቀሳቀሳለሁ ምናምን ነገር። እኔ ጋር ግን ምንም የፈጠረ አዲስ ነገር የለም።
ሌላ የምታንቀሳቀሰው ነገር የለም ወደፊት?
አዎ ይኖራሉ። አሁን
አይ በጣም ጥሩ ነው። ያው እንግዲህ የአፍሪካ ድንቃ ድንቅ ሌላ ሰው በደቂቃ የተሻለ ቁጥር ካላንቀሳቀሰ በስተቀር ጆሮውን ቃላብ ነው ባለ ሪከርዱ።
Yes.
ሰጥቷል። እናመሰግናለን በጣም።
ከልብ አመሰግናለሁ።
Wow! እንዴ ማንቀሳቀስ
እንጆ ሞክረው ታውቃለህ ሰይፍሻ?
እኔ ወይ ጆሮ በጣም ከባድ እኮ ነው አይደል? ትሞክራለህ አንተ?
እኔ በጣም ልጄ ግን ይችላል። ባይዞ ልጄ ይችላል።
ተው እንጂ። ኦ፣ የልጆች ነው ማለት ነው።
የልጆችና የታዳጊዎች።
ሰይፉ በኢቢኤስ ላይ የተለያዩ ድንቃ ድንቅ ጉዳዮች ካሏችሁ ግን ባለን አድራሻ ቪዲዮዎችን ላክ አድርጉ። መልካም አዲስ ዓመት። ዳይቡሾ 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 ዳይቡሾ። እናመሰግናለን። በዚህ የመዝናኛ ዝግጅት ላይ ሳቅ ጨዋታ ብቻ አይደለም። ጽድቅ መንገድ ላይ የቆሙ የተለያዩ ወገኖች አሉ። እነሱም ቪዲዮዎች ላክ አድርገውልናል። የእነሱም ቪዲዮዎች ደግሞ አይተን እንመለስ እስኪ።
በመላው ዓለም የምትገኙ ውድ ኢትዮጵያውያን ወገኖች፣ የምትመለከቱት ወንድማችን ይስሐቅ ፍቅረ ስላሴ ይባላል። ይህ ወንድማችን ሁለት ኩላሊቶቹ መስራት አቁሞ በዲያሊሲስ ሕክምና ላይ የሚገኝ ሲሆን የኩላሊት ንቅለ ተከላ ለማድረግ ኩላሊት የሚለግሰው ቢያገኝም ለሕክምና ወጪው ከ3 ሚሊዮን ብር በላይ የጠየቀ በመሆኑ ይህ ደግሞ በእሱ አቅም የማይቻል ስለሆነ እናንተ ደጋግ ኢትዮጵያውያን ወገኖቹን በእግዚአብሔር ስም እገዛችሁን ይጠይቃል። ለምታደርጉለት ቀና ትብብር በቅድሚያ እያመሰገነ ከስር በሚገኘው የባንክ የሂሳብ ቁጥር እንደዚሁም በቀጥታ እሱን በማግኘት ማናገር ለምትፈልጉ ባስቀመጥነው የስልክ ቁጥር ልታገኙት እንደምትችሉ እንገልጻለን።
ሰላም፣ እንዴት ናችሁ? እኔ ማስረሻ ሹምዬ ይባላለሁ። ባደረብኝ ሊምፎማ የሚባል የደም ካንሰር በሽታ አለብኝ እና ይሄን በሀገር ውስጥ መታክሜ በሽታው ስላልተሻለኝ ህንድ ሀገር ሄጄ እንድታከም መቅኔ መቀየር እንዳለበት ስለተነገረኝ እኔ ደግሞ አቅሜ ስለማይፈቅድ ያላችሁን እንድትረዱኝ በእግዚአብሔር ስም ጠይቃለሁ።
ከባህር ማዶ ሆናችሁ በምን እንላክ ለምትሉ Fast Pay ET ከስልካችሁ ላይ download በማድረግ ብዙ ጊዜ እርዳታ ሲረዳ አይታችሁ እንደሆነ በቲክቶኩ በ GoFundMe ምናምን ኮሚሽን ያደርጋሉ አይደለ? ይሄ ግን በቀጥታ የምትረዱት ገንዘብ በ Fast Pay ET አማካኝነት 100% ለተጎዳው ወገን በባንክ አካውንቱ ካላችሁበት ቦታ ባለው የባንክ rate ማገዝ ትችላላችሁ። ስለዚህ Fast Pay ET ን download አድርጉና ወገኖቻችንን አግዙ። ለ Fast Pay ET በጣም አሪፍ application። ዛሬ ልዩ የመዝናኛ ዝግጅት አለ። አቤት አቤት ድምቅ እንዳለ ነው ምሽቱ። እንዴ ቅኝት ባንድ ዝግጁ ናችሁ? እናንተም ያው ይቀርባል። አዎ መፋዘዝ የለም። ከተከታዩ መልእክት በኋላ እንመለሳለን። በያላችሁበት ጥሩ ጊዜ። ቅኝት።